የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
አለው ኃጢአትን ይነቅላል። እሱ ብቻ አይደለም፣ ባለትዳሮች ባልየው በክርስቶስ መመሰሉ ነው፣ ሚስቲቱ በቤተ ክርስቲያን መመሰሏን ቢያውቁት ኑሮ በኃጢአታቸው በላይ ዝሙት ይሰራል። ክርስቶስ ሌላ ቤተ ክርስቲያን አለችው? ቤተ ክርስቲያን ሌላ ክርስቶስ አለ? የላትም። ይህንን ጸጋ እስተመልከቱ ተመልከቱ። እስመ ኃይለ መንፈስ ይሄይ ሕማማተ ሥጋ። ጸጋን ማሰብ ኃጢአትን ከማሰብ ያድናል። እስኪ በሉ አንድ ጊዜ ጸጋን ማሰብ ኃጢአትን ከማሰብ ያድናል። አይ ከመብል መርጠን ስጋውን ደሙን እንደምንመገብ፣ ከመጠጥ መርጠን የክርስቶስን ደም እንደምንጠጣ ቢገባን ኑሮ በአፋችን ሰው በእውነት ቅጠል ይበላበታል፣ ጭስ ያጨስበታል። ስለዚህ ተመልከቱ፣ ፍቅር ከዚህ ሁሉ ያድናል ያልኳችሁ ለምንድን ነው? ጸጋን የሚያስረሳው ክርስቶስን መርሳት ነው። የክርስቶስን ፍቅር መርሳት ጸጋን ያስረሳል። ጸጋን መርሳት ኃጢአትን ለማስታወስ ስር ይጠቅማል። ለዲያብሎስ በር ይከፍትለታል። ጸጋችን ከመርሳት ይሰውረን። አሜን በሉ። ስትጾሙ ጾምን ተመልከቱ። ስትጾም የሚበላ አሳማ ይበላል፣ ይጾማል፣ ይጾማል፣ ይጾማል። አህያ ሰው በነገራችን ላይ እየሞተች ሁሉ የምትበላ እንስሳ አህያ ነው። እየሞተች እንዲያው ግርም ነው የሚያደርገው ማምላክ። እየሞተች እየተንፈራገጠች እያለች ትበላለች። እየሞተች እዚያ ግን ጭድ ካለ ትበላለች። እኔ ባይን አይቻለሁ። አዛኝ እየሞተች የምትበላ፣ እኛም እኮ እየሞተ ነው የምንበላ። እየሞተ አይገባውም። በተለይ የከተማው ሰው ነው እየሞተ ደም ግፊት እያለው ስኳር እያለ እየገደለው ይበላል። ደግሞ ያነሳል። እንደው አይጣ ነገር ሰው እየሞተ ይበላል። ስለዚህ ተመልከቱ፣ መላእክት ይበላሉ አይበሉም? ስለዚህ መጾም የመላእክት በሉ፣ መብላት የእንስሳት። ስለዚህ ስንጾም ሚካኤልና ገብርኤል እንደምንመስል ብናውቀው ኑሮ ጸጋችን ብናስብ እንጀራ እናስባለን። ይኸውላችሁ ጸጋን ማሰብ ኃጢአትን ከማሰብ ያድናል። ይጠብቀን መድኃኒዓለም። እንጨርሰው። ከዚያ ምን አለ? ክርስቶስን የሚወድባት ፍቅር በልቡናው ተስላበታለችና አለ ፊቱ ይነዳል፣ ይቃጠላል። ቅዱስ ጎርጎርዮስ ቅዳሴ ሲቀድስ ከመቅደሱ ላይ ከመሰዊያው ላይ ከመንበሩ ላይ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ብሎ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንና በበግ አምሳል መጥቶ ከመንበሩ ላይ ይታያል። ያን ጊዜ ሲፈትተው የካህኑ ጣት በመለኮት ደም ተታሎ ያየዋል። ያንን አይቶ ጌታዬ ጌታዬ ለእኔ ብለህ ተፈተትክን ብሎ አቅፎት ሲያለቅስ ቅዳሴው ረዝሞ መሽቶ ሰው ሁሉ ቁሞ ይጠብቀዋል። ሲወጣ ፊቱ በእሳት የተቃጠለ መስሎ ይወጣ ነበረ። ለምን? በፍቅሩ ይነዳልና። በፍቅሩ ይነዳልና በሉ በፍቅሩ ይነዳልና። በፍቅሩ ስለሚነድ መቆም አይታወቀው፣ መቸገሩ አይታወቀው። አባታችን ኢትዮጵያዊ ጻድቅ አባ በጸሎተ ሚካኤል ቅዳሴ ሲቀድሱ ጊንጥ መጥታ ነደፈቻቸው። ቅዳሴው እስኪያበቃ ድረስ ጊንጢቱ ከሳቸው ላይ እንደተተከለች ቆየች። ሳያውቁት ቅዳሴው አልቆ አቁርበው ሲጨርሱ ወደቁ። ተመልከቱ፣ ፍቅር ጊንጥ የለ፣ እባብ የለ፣ ጦር የለ፣ ፍቅር የማያስረሳው የለ። ክርስቶስን መውደድ እንኳን ኃጢአትን ጦርን ያስረሳል፣ እባብን ያስረሳል፣ መርዝን ያስረሳል። ሁሉንም ምንም ልታደርጉኝ አትችሉም። ምንም የሚያዩት ክርስቶስን እንጂ መንኮራኩሩን አይደለም። ቅዱስ ጊዮርጊስ 40 ቀን የተዘጋጀውን መንኮራኩር እሱን ለመፍጨት የተዘጋጀው መንኮራኩር 40 ቀን የፈጀ። በቅዱስ ጊዮርጊስ መንኮራኩር 40 ቀን ባዘጋጁ ሰዎች ተንኮል እንደነቃለን እንጂ 40 ዓመት 50 ዓመት ቤተክርስቲያን ለማጥፋት የሚማከሩም አሉ። ዞሮ ዞሮ ግን አይሆንላቸው። ታዲያ ተመልከቱ፣ 40 ቀን ተመክሮ መንኮራኩሩ ላይ ቀረብ አለ። እንግዲህ ጊዮርጊስ ምረጥ፣ ወይ ክርስቶስን መርጠህ መሞት ወይ ደግሞ ጣዖቱን መርጠህ መዳን አለ። ከዚህማ እንዲያው ወጣ ይሆን አለ። በህሊናው ተፈተነ። ኋላ ወዲያው መጣለትና ሀሳብ እፎኑ ኢይሄሊ ከመ ተሰቅለ አምላኬ፣ አምላኬ ክርስቶስ እንደተሰቀለ ለምን አላስብም አለና እሱ እንኳን ለማይጠቀምበት መከራ ተሰቅሏል። እኔም አክሊል ለማገኝበት መከራ እንዴት አልጸናም? በዚያውስ ላይ አምላኬ ክርስቶስ ቢሰቀል ድል አድርጎት ተነሳ እንጂ ሙቶ ቀረ፣ እኔስ ሙቼ እቀራለሁ እገባለሁ። ሀሳቡን ለወጠ። የክርስቶስ መስቀል መንኮራኩርን ያስንቃል። መንኮራኩርን ለመናቅ ጉልበት የሚሰጠው የመድኃኔዓለም መስቀል። እሱ እንደተሰቀለ ስናየው ጦር የለ፣ መንኮራኩር የለ፣ ገጀራ የለ፣ አሽቀንጥረን ንቀነው እንድንገባበት ያደርጋል። ክርስቲያኖች መከራን ገብተውበት እንጂ ሸሽተው አያሸንፉትም። እኛ መከራን የምናሸንፈው ገብተንበት ነው እንጂ እየወጣለሁ ብትሉ አጉል እማምላክን ሞቱ የማይቀርላችሁ የባስ ክርስቶስን ታጡታላችሁ። ሩጦ ከክርስቶስ መከራን እናታችን ቅድስት ኢየሉጣ ሞከረችው። ባይሆን ይሄን አንድ ልጄን ባተርፈው ብላ ገጀራ ወደሌለበት አገር ብትሰድ እዚያ ያለው ጠበቃት፣ መስፍኑ ጠበቃት። እሳቱ ነደደ። ድምፀ ለጽሕፍት ከመ ነጎድጓደ ክረምት ፈጣ ውልቅ እንደ መብረቅ ተሰማ። ሸሻለች። ሕፃኑ ቅዱስ ቂርቆስ ነይ እንግባ። ምክንያቱም መከራ ሲገቡበት ነው የሚጠፋ። ነይ እንግባ አለና ገባ ሲሉበት ቅዱስ ገብርኤል መጣና እንደው አቀዘቀዘ። ስለዚህ እግዚአብሔር ቤተሰቦች መከራን ክርስቲያኖች መከራን ሲገቡበት ያጠፉታል፣ ሲሸሹት ያጠፋቸዋል። ሰምታችሁኛል? ሲሸሹት ምን ያደርጋቸዋል? ሲገቡበት ምን ያደርጉታል? ያጠፉታል። ሰለስቱ ደቂቅ ቢሸሹ ኑሮ ይጠፉ ነበረ። ስለገቡበት ግን እሳቱ ጠፋ። ስንገባበት ይጠፋል፣ ስንሸሸው ያጠፋናል። መፍትሄውና ነገሩ ይሄ ነው። አያችሁ፣ ነገር ተገለበጠ። አሁን ለሰው ብንነግረው እንዲያው እናቴ እሳት እንዳይበላኝ ምን እንዳያርግ፣ እንደው ክርስቲያን ነኝ እሳት እንዳይበላኝ ምን ላድርግ ሲለኝ እሳቱ ግባ ብለው ጅል ነው መሰል ብሎ ይሄዳል። ስለዚህ ምን አለ? እንደዚህ ስንፍና ምን ይበለን ያብቃን በሉ እንጂ ይህስ ጅሉ ነው የሚለኝ እሱ ጅልነት ነው የሚመስለው። እነ ቅዱስ ቂርቆስ ግን ጥበባቸው ነው። ስለዚህ ለሰማዕታት ጥበባቸው፣ ለነቢያት ጥበባቸው፣ ለሐዋርያት ጥበባቸው የክርስቶስ ጥበቡ የሆነች እንደ ስንፍና እንደሚቆጥራት ለተጋድሎ ያብቃን። አሜን በሉ እንጂ አሜን በሉ። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። እሺ እንጨርሰው። ከዚያ ምን አለ? ወይሴስል እምኔሁ ፍርሃት ወኀፍረት። የክርስቶስ ፍቅር በልቡናው የተሳለበት ሰው ምን ጥቅም ያገኛል ብትለኝ አለ፣ ፍርሃትና ኀፍረት ይርቅለታል። አንድ ጊዜ በሉ ፍርሃትና ምንድን? ፍርሃትና ኀፍረት። ፍርሃት ይርቅለታል። ምንድን ነው የምታረጉኝ? ምክንያቱም ጌታዬ እንዲህ ብሎኛል ይላል። ጌታዬ እንዲህ ብሎኛል፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁምና። ወባሕቱ ፍርህዎ ለዘይክል፣ ተመልከቱ፣ ነፍስንም ስጋንም አንድ አድርጎ በገሃነም መቅጣት የሚቻለው ይልቁንስ ክርስቶስን ፍሩት። እስኪ በሉ ይልቁንስ በሉ ማንን ፍሩት? ክርስቶስን ፍሩን። ስጋችሁን የሚገድሉትን ምን አትበሉ፣ አትፍሩት። በስጋ ብንሞት በነፍስ አንሞትም። ጥቂት ቀን ብንሞት ዘላለም አንሞትም። በሉ እስኪ ጥቂት ቀን ብንሞት በምድር ብንሞት በስጋ አንሞትም። በስጋ ብንሞት በነፍስ አንሞትም። ስለዚህ ፍርሃትን ነቃቅሎ የሚጥልለት ፍቅር ነው። ከክርስቶስ ፍቅር አላያችሁ አያችሁ ነዋይ ቅዱስ ጳውሎስ የሚለው መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ማን ይለየናል በሉ። ግን ባለ ትዳር ሆኖ በሳንቲም ተጣልተው የተለያዩ የሉ ሞልተዋል። እውነቱ ግን ከክርስቶስ ፍቅር ማን ይለየናል ይላል። ጥቅስን እንደ theory ከመሸምደድ ዕዳ ይሰውራል። ዝም ብሎ መሸምደድ history geography የሚባል አለ። ሰው ዝም ብሎ ሸምድዶ ሸምድዶ 10ኛ ክፍል ካለፈ በኋላ ትዝ አይለውም። ታሪኩ ቢቀየር መጽሐፉ ተለይቶ ቢታተም ታሪክ ቢዛባ ችግር የለበትም። ተመርቋል ተመርቋል። እንደዚያ የሚሸመድድ አይደለም እኛ የምንፈልገው የሚሰራው። ምክንያቱም የክርስትና ወይም የመጽሐፍ ቅዱስ ቃል ፍጻሜው መኖር ነው። እስኪ መኖር በሉ ምን ማድረግ ነው? መኖር ስለሆነ ስለዚህ ፍርሃትን ነቃቅሎ የሚጥለው ክርስቶስን መውደድ ነው። ከዚያስ ምን አለ? ሀፍረት ይወጣለታል። አንድ ጊዜ ሀፍረት በሉ ምን አላችሁ? አቡነ ፊልጶስ እጨጌ ፊልጶስ ዘደብረ ሊባኖስ የአቡነ ተክለ ሃይማኖቱ ልጅ ሰማዕትም ባይታዊ መምህርም የሆኑት አቡነ ፊልጶስ ምንድን ነው ያሉት? ንጉሱን ሄደው ንጉሱን አንተ በሚስት ላይ ሚስት ልትጨምር አይገባም፣ ክርስቶስ አይፈቅድም ብለው ሲገስጹት አንተ መነኩሴ ራቁትህን ነው የምገርፍህ፣ ራቁትህን ነው የምገርፍህ። ምን ብሎ መለሰ? አሃ አመዱ በአመዱ ፊት ራቁቴን ብቆም ምን ያስደንቃል? ፀሐየ ጽድቅ ክርስቶስ ጌታዬ እንኳን በጲላጦስ ፊት ራቁቱን ቆሟል። በዚያው ላይ እኔ ትቢያው አንተ በትቢያው ፊት ራቁቴን ብቆም አላፍርም። ይልቁንም አንተ ነገ በጌታዬ በክርስቶስና በሰራዊተ መላእክት በቅዱሳን ፊት ራቁትህን ትቆማለህ። የሚያሳፍር ያንተ እንጂ የኔ አይደለም ብለው ራቁታቸውን ተገረፉ። ሀፍረትን መናቅ ማንስ ተወደዱ ነው በሉ። አቤት በዚያውስ ላይ ይሄን ቆብ መግፈፍ ይቻላል። ይሄን ቀሚስ ማውለቅ ይቻላል። ይሄንን ፎጣ መግፈፍ ይቻላል። ክርስቶስን ማውለቅ አይቻልም፣ አይቻልም። ስለማይቻል የሚታየው ልብስ ቢወልቅ የማይታየው ልብስ ስለሚያዩ ሀፍረት ተነቃቅሎ ይወድቅለታል። ክርስቶስን የሚወድ ሰው ተሸማቆ ሃይማኖቱን አይክድም። ለምን? ሀፍረቱን በክርስቶስ የብርሃን ልብስ አውልቆ ይጥለዋልና አውልቆ ይጣልልን። ስለዚህ ቅዱስ ጳውሎስ ምን አለ? በእስረኛው መምህር በእኔ አትፈርብኝ። እስቲ አትፈርብኝ በሉ። አቤት እንደ ሰው ሰውኛው ቢሆን በገደለ አባት ነው በሞተ አባት ነው የሚያስመካው። እንደ ሰው ሰውኛው ቢሆን የገዳይ የጀግኖች ዘር ተብሎ በዚያ ነበረ። እኛ ግን በገደለ ሳይሆን በሞተው ክርስቶስ እንመካለን። ሞቱ ሀፍረት ሳይሆን ክብር ስለሆነ፣ ስለዚህ ለእኛ ክብር በሆነው፣ ለሰይጣን ስንፍና በሆነው፣ ለዓለም ስንፍና በሆነው፣ ለክርስቶስ ጥበብ በሆነው በዚህ ሕይወት እንኖራለን። እንድንኖር ይርዳል። ሲጨርሰው ምን አለ? እየጨረስን ነው፣ አይዟችሁ። በዝንቱ ምግባር አለ። በዝንቱ ምግባር ሰክሩ ሐዋርያት ወሰማዕታት። በዚህ ምግባር ክርስቶስን በመውደድ ሐዋርያትና ሰማዕታት ሰከሩ። እስኪ ሰከሩ በሉ። ወሐዋርያትሰ አለ ተመልከቱ። ወሐዋርያትሰ ዖዱ ተመልከቱ። ዖዱ ዐደዉ ወዖዱ ውስተ ኩሉ አጽናፈ ዓለም። ሐዋርያት ክርስቶስን ወደው በክርስቶስ ፍቅር ሰክረው ምን ሆኑ? ትለይ እንደሆነ ዓለምን ተሽከረከሩ፣ ዞሩ። እንዲሁም አባቶቻችን በትውፊት እንደሚያስተምሩት ቅዱስ ጳውሎስ ዓለምን ሰብኮ ጨርሶ፣ ሀገርን ሰብኮ ጨርሶ የበረዶ ግግር ካለበት ቢደርስ የበረዶ ግግር እስከ አንገቱ እያነቀው ከዚህ በረዶ በኋላ ሀገር ቢኖርስ ቢፈርድብኝስ ጌታዬ ብሎ እያለ ገባ። ራሱ መድኃኔዓለም ተገልጾ ከዚህ በኋላ ሀገር የለም ተመለስ እስኪለው ድረስ እንዲህ ብለው ተንከራተቱ። መርከብ እየተሰበረባቸው፣ የሚበሉት እያጡ፣ የሚጠጡት እያጡ እየተገረፉ ወወፁ እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ አድሏቸዋልና ከራሜ ወይን እንደጠጣ ሰው ደስ እያላቸው፣ እንደተሾመ ሰው እንደተሸለመ ሰው ተገርፈው ሲወጡ ደስ እያላቸው ይወጣሉ። ያን ያደረገው ፍቅር ነው። እስኪ ፍቅር ነው በሉ በሉ እንጂ። ሐዋርያት ዓለምን ዙሪያው የቀሩ አይምሰልህ። ምን አደረጉ? ሰጠጡ፣ ሰጠጡ፣ ቀደዱ። ምን ቀደዱ? የጣዖቱን ልብስ ቀደዱ። የጣዖቱን ልብስ መቅደዳቸውስ አይደንቅም። የደነደነውን በነገራችሁ ላይ ከልብስ በላይ ሰማይና ምድር ይጸናል። ከሰማይና ከምድር ይልቅ የሰው ልብ ይጸናል። ምክንያቱም ሰማይና ምድር አዝነው ሲውሉ መሬትም ስትሰነጠቅ የአይሁድ ልብ ግን እንደተደፈነ ክርስቶስን እየቸነከረው ነው። ስለዚህ ሐዋርያት ክርስቶስን መውደዳቸው ክርስቶስን በወደዱበት የፍቅር ኃይል በክህነት ቁልፍ የደነደነውን የአሕዛብን ልቡና ከፍተው የክርስቶስ ቤት ለመሆን አበቁት። ይህን ኃይል ያደረገው ምንድን ነው? ፍቅር። እስኪ ፍቅር በሉ በሉ እንጂ። እሺ ምን አሉ? ከዚያስ ወወለዱ ተኩላውን ወደ በግ ጋኔኑን ወደ መልአክ እንስሳውን ወደ ሰው ለወጡታል፣ ለወጡት። የዲያብሎስ አገልጋይ የነበረው የክርስቶስ አገልጋይ ጋኔን ይመስል የነበረው አምላክን እንዲመስል አድርጉት። እንስሳን መስሎ የነበረው አርአያ እግዚአብሔር አምሳለ እግዚአብሔር በልጅነት ሰጡት። የክርስቶስ ሥጋና ደም መገቡት። ጨለማውን ዓለም አበሩት፣ አልጫውን ዓለም አጣፈጡት፣ ደካማውን ዓለም አጸኑት፣ ደንቆሮውን ዓለም በጥበብ ክርስቶስ አስተማሩት። ይህን ያደረገ ምንድን ነው? ፍቅር ነው በሉ። ስለዚህ ቅዱስ ጳውሎስ ምን አለ? አሊያ ግን እንዴት ብለው ሰበኳት ወንጌል ስትሉ እንደ ሞኝ ሆነው ምን አለ ቅዱስ ጳውሎስ? አንትሙ ጠቢባን ንሕነሰ አብዳን አለ። ይልቃል እኮ የእሱ ነገር ነው። እናንተ ጥበበኞች ናችሁ፣ እኛ ሞኞች ነን። አንድ ጊዜ በሉስ፣ እናንተ ጥበበኞች እኛ ምኖች ነን አለ። እንዴት አለ? እናንተ ሲሰድባችሁ እናንጉድ ትላላችሁ፣ ማንጎድ ታውቃላችሁ? እና እንጉድ በድንጋይ ቤት ማፍረስ፣ መተኮስ፣ ዓይን ማፍሰስ፣ ጥርስ መስበር። እናንተ ሲሰድቧችሁ ያዝ ይልቀው ትላላችሁ። እኛ ግን የሚረግሙንን እንመርቃለን። እናንተ ሁለት ዓለም ታተርፋላችሁ፣ እኛ አንድ ዓለም እናተርፋለን። እናንተ አግብታችሁ ዓለሙም ሳይቀርባችሁ ደግሞ ቆርባችሁ ደግሞ መንግስተ ሰማያት መግባት፣ እኛ ግን ክርስቶስን እንሰብክ ብለን አንድ ዓለም ብቻ ተረፍን። እናንተ በሞቀ በደመቀ ቤት የላመ የጣመ በልታችሁ የድርሻችሁን አገልግላችሁ ትጸድቃላችሁ። እኛ ግን እንደ ምናምንቴ ተቆጥረን ኖርን። እንደ ሞኝ የሆነው ለምንድን ነው ብትሉኝ አለ ወእመኒ አበድነ እበድነ ለክርስቶስ ውእቱ። ብንሰንፍም ስንፍናችን ለክርስቶስ ነው። እስኪ በሉ አንድ ጊዜ ብንሰንፍም ማለት እንደ ጅል ብንታይ፣ መብላት እየቻልን ብንራብ፣ መልበስ እየቻልን ብንራቆት፣ መማታት እየቻልን ዝም ብንል፣ መራገም እየቻልን ብንመርቅ፣ ማሳደድ እየቻልን ብንሰደድ፣ መግፋት እየቻልን ብንገፋ፣ መግደል እየቻልን ብንሞት፣ ብንሰንፍም ስንፍናችን ለክርስቶስ ነው። እንዲህ ለምን ሆናችሁ ማን ያስገድዳችሁ ብትሉኝ አለ እስመ ፍቅረ ክርስቶስ ያገብረነ ናጥቡ ውስተ ዝንቱ ሁሉነ። ክርስቶስን መውደዳችን እንዲህ እንድንሆን አደረገን። እስኪ በሉ አንድ ጊዜ እንዲህ እንድንሆን አደረገን በሉ እንጂ። ወካዕበ ወከማሁ ካዕበ ሰማዕትሂ ወጻድቃንሂ ምስሌሆሙ ሖሩ ዔሉ ውስተ ገዳማት እንበለ ሥርዓት። እነዚህም ሁሉ አለ ሐዋርያት ብቻ ሆነው የቀሩ አይደሉም። የእነሱ ተከታዮች ተላውያን ሐዋርያት የሆኑትም ሰማዕታት እነሱን መስለው ግማሾቹ ወደ እሳት፣ ግማሾቹ ወደ በረሃ ተንከራተቱ፣ እነሱን መሰሉ ይልና አላችሁ የላችሁ? እንዘ ጠቢባን እሙንቱ በጥበብ በቋይት አምሰልዎሙ ከመ አብዳን። ለሚጠቅም ጥበብ ጥበበኞቹ ነው ሳለ የሰማይ ቤት የሚከፍቱበት ቁልፍ ያላቸው ጥበብ ክርስቶስን የሚሰብኩ ሆነው ሳለ ነገር ግን ሰውን ለማዳን ብለው እንደ ሞኝ ተቆጠሩ። እስኪ እንደ ሞኝ ተቆጠሩ በሉ። እንደ ሞኝ ተቆጠሩ እንጂ እንደ ሞኝ ንሕነሰ ንሕነሂ ንስአሎ ለእግዚአብሔር ከመ ንትባደር ወይረስየነ ድልዋነ ለዛቲ እበድ በቋዒት። እኛንም ለዚህች ስንፍና እንዲያበቃን እግዚአብሔር እንለምነው በሉ አንድ ጊዜ። እኛንም ለዚህች ስንፍና እንዲያበቃን እግዚአብሔር ምን በለው። ፈላስፎች ለራሳቸው ሳይሆኑ ሙተው ቅዱስ ጳውሎስ ግን እንደ ሞኝ ተቆጥሮ ኑሮ ከመላእክት ጋር ሂዶ ሰው ሊሰማው የማይቻለውን እስከ ሶስተኛው ሰማይ ተነጥቆ ሂዶ ሰምቶ ከመጣ፣ አቡነ ተክለ ሃይማኖት እንደ ሞኝ ተቆጥረው ኑረው ከሱራፌል ጋር ሄደው አጥነው ከመጡ እና አቡነ ገብረ መንፈስ ቅዱስ እንደ ሞኝ ተቆጥረው ልብስ ሳይለብሱ ጸጉር ብቻ አብቅለው ራቁታቸውን ኑረው 562 ዓመት በመብረቅ ተጭነው ከበረሩ እና አቡነ ሳሙኤል ዘዋልድባ ቀሚስ ሳይለውጡ ቆብ ሳያሻሽሉ ኑረው መሬትን እንደ መሶብ ከፍ አድርገው ለማስባረክ ማዕረግ ከበቁ ኧረ እኛንም ለዚህ ስንፍና ያብቃን፣ ለዚህ ስንፍና ያብቃን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብሶ ሳይሆን ተራቅቶ፣ አይሎ ሳይሆን ደክሞ፣ ለብሶ ሳይሆን ተራቅቶ ደክሞ ሰይጣንን ካሸነፈ፣ በዚህ ስንፍና ሰይጣን የሚሸነፍ ከሆነ፣ በመብል ሳይሆን በጾም የሚሸነፍ ከሆነ ለዚህ ስንፍናስ ሁላችንም ያብቃን። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር።